ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። እንኳን ለጌታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
አንተዬ እንዴት ደስ ይላል! ዘመን ከዘመን፣ አውደ ዓመቱ ከአውደ ዓመቱ በተለዋወጠ ቁጥር ቡናው ተቆልቶ፣ ጠላውም ቀርቦ፣ ጠጁ ዳቦ ተቆራርሶ፣ እሰይ እናቴ እንኳን አደረሳችሁ። ኧረ ግቡ።
እሰይ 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 እሰይ፣ አውደ ዓመት መጣ ይዞ ሲሳይ።
እሰይ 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 እሰይ፣ አውደ ዓመት መጣ ይዞ ሲሳይ።
አቤት ሰይ ሰይ! እሰይ አለሞቼ፣ እንደሱ ዘምሩ እስቲ።
ለአውደ ዓመቱ ለክብረ በዓሉ በቸርነቱ ከቁጥር ሳትሆኑ በሰላም በጤና በፍቅር በደስታ እንኳን አደረሳችሁ ውበት ተላብሳችሁ።
እንኳን አደረሰን።
ለአውደ ዓመቱ ለክብረ በዓሉ በቸርነቱ ከቁጥር ሳትሆኑ በሰላም በጤና በፍቅር በደስታ እንኳን አደረሳችሁ እንዲሁ እንዳላችሁ።
የዘንድሮም የፋሲካ በዓል በመላው ኢትዮጵያችን የክርስትና ሃይማኖት ተከታዮች ዘንድ በጣም ደማቅና ሰላማዊ በሆነ ሁኔታ ተከብሯል። በሀገር ውስጥም ሆነ በውጭም ያለነው በዓላትን በሰላም የምናከብረው ሀገራችን ኢትዮጵያ ሰላም ስትሆንልን ነውና የኢትዮጵያችንንም ሰላም ለሚያስጠብቁ ሁሉ ምስጋናዬ እጅግ በጣም ከፍ ያለ ነው። እግዚአብሔርም ኢትዮጵያችንን በሰላም ለዘላለም ይጠብቅልን። እኛም ምንም እንኳን ከሀገራችን ርቀን ብንኖርም በዓለ ትንሣኤን በሀገራችን ባህል መሰረት ቤተ ክርስቲያን በመሄድና እንዲሁም ቨርጂኒያ ሄይማርኬት ወደሚገኘው መና ፋርም በመሄድ የምንፈልገውን በግ መርጠን በጋችንን አሳርደን ትኩሱን ስጋ ወደ ቤታችን ይዘን በመሄድ በትኩሱ ስጋ በተሰራ ወጥና ቡናችንም በማፍላት እንኳን አደረሰን እየተባባልን በዓለ ትንሣኤን አክብረናል። ይህንን በዓለ ትንሣኤንም በምናከብርበት ጊዜ እየበላን እየጠጣን ብቻ ሳይሆን ያከበርነው ለታመሙ ወገኖቻችን ጸልየናል። የተቸገሩትንም የተቻለን ያህል እየረዳን በዓሉን አክብረናል። ከሁሉም በላይ ደግሞ በአሁኑ ጊዜ ኢትዮጵያችን ካጋጠማት የድርቅና የፖለቲካ ችግር እንድትላቀቅና የኢትዮጵያችንም ሰላም ምንጊዜም የተጠበቀ እንዲሆን በሚገባም ጸልየናል። እናንተም በዓሉን በምታከብሩበት ጊዜ ለታመሙ ወገኖቻችሁ እንደጸለያችሁ፣ እንደጠየቃችሁና እንዲሁም ለተቸገሩትም የተቻላችሁን ያህል እንደረዳችሁና እንዲሁም ለኢትዮጵያ ሀገራችን ሰላም እንደጸለያችሁ ተስፋ አደርጋለሁ። ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። ለዳግማዊ ትንሣኤም በሰላም ያደርሰን። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ በየዓመቱም የፋሲካ በዓል በመጣ ቁጥር ታላቁ የሙዚቃ ንጉሥ አርቲስት ዶክተር ጥላሁን ገሰሰን የበለጠ እያስታወስነው እናከብራለን። ጥላሁን ገሰሰ በአካል ቢለየንም ትቶልን በሄደው ስራዎቹ ምን ጊዜም ስናስታውሰው የሚኖር ታላቅ የኢትዮጵያ ልጅ ነው። ታላቁ የኢትዮጵያ የሙዚቃ ንጉሥ አርቲስት ዶክተር ጥላሁን ገሰሰ በመስቀል ተወልዶ በፋሲካ ከተለየን እነሆ 7 ዓመት ሞላው። በሚሊዮን የሚጠጉ የጥላሁን ገሰሰ አፍቃሪዎች በጥላሁን ገሰሰ የቀብሩ ስነ ስርዓት ላይ በመገኘት ለጥላሁን ገሰሰ ያላቸውን ፍቅርና አክብሮት በሚገባ አሳይተዋል። ጥላሁን ገሰሰም በሕይወት በነበረበት ጊዜ በተለይ እግሩን በስኳር በሽታ ካጣ በኋላ የኢትዮጵያ ሕዝብ ለጥላሁን ገሰሰ ባሳየው እጅግ ታላቅ አክብሮትና አፍቅሮት የተነሳ ጥላሁን ገሰሰ እስከ ሕይወቱ መጨረሻ ድረስ እጅግ በጣም የተደሰተበት ሁኔታ ነው። ነገር ግን ጥላሁን ገሰሰ እግሩን በስኳር በሽታ አጥቶ ይህንንም ዓለም ለቆ እስከሄደ ድረስ ደግሞ ወዳጆቹንና ከዳተኞቹን ማን እንደሆኑ በደንብ የለየበት ጊዜ ነበር። በጥላሁን ገሰሰ ለምን ገንዘብ አልሰራንም ብለው ያልተሳካላቸው፣ ጥላሁን ገሰሰን ለጥቅም ሲሉ በመካድ ለብዙ ዓመታት ያህል አንድ ቀን እንዴት ነህ ብለው ሳይጠይቁት፣ ጥላሁን ገሰሰም በእነዚህ ቅርብ በነበሩት ወዳጆቹ በኋላም እግሩ ከተቆረጠ በኋላም በራቁት ላይ እስከ ዕለተ ሞቱ ድረስ እንዳለቀሰባቸው ከዚህ ዓለም በድንገት ተለይቶናል። ጥላሁን ገሰሰም ከተለየን በኋላ ለጥላሁን ገሰሰ ካለኝ አክብሮትና ፍቅር የተነሳ ጥላሁን ገሰሰ ለማስታወስ ይህንን ቴሌቪዥን ቲጂ ቴሌቪዥን በማለት ሰይሜዋለሁ። በጣም ኮራበታለሁ። ታዲያ እነዚህ እግዚአብሔርን የማይፈሩ፣ ጥላሁን ገሰሰን ለጥቅምና ለራሳቸው ግል ነገር ሲሉ የካዱ፣ ጥላሁን ገሰሰ በሕመም ላይ ያለ ዞር ብሎ ያላዩት ያላስታወሱት፣ ይህንን ቴሌቪዥን ለምን ቲጂ አልከው በማለት በማያገባቸው ገብተው ስማቸውን እየደበቁ የተለያየ ጽሑፍ በየኢንተርኔቱ መበተናቸውን አላቆሙም። ለምን ቲጂ ቴሌቪዥን አልከው የሚሉት በእርግጥም ለጥላሁን ገሰሰ አስበው ሳይሆን እኔ በዚህ ቴሌቪዥን የማቀርበው እውነት ስላጋለጣቸውና እውነቱን በጣም እርቃናቸውን ስላስቀራቸው ይህንን ቲጂ ቴሌቪዥን የሚበቀሉና የሚያቆሙ መስሏቸው ነው። በጣም ተሳስተዋል። ይህ ቴሌቪዥን አንድ ተመልካች ብቻ ቢኖረው እንኳን የሚቆም አይደለም፣ ስሙንም አይቀይርም። ደግሞም በጣም ባዶነታቸውን የሚያሳዩት ይህ ቴሌቪዥን መስፍን በዙ ወይንም ኤምቢ ቴሌቪዥን፣ ሮማን በዙ ወይንም አርቢ ቴሌቪዥን እና እንዲሁም ሌላ ስም ቢኖረው እንኳን የዚህን የቴሌቪዥን ፕሮግራም ይዘት በፍጹም እንደማይቀይር አለማወቃቸው ነው። እነዚህ በመርዘኛ ፖለቲካ የተለከፉ የፈለጉትን ጽሑፍ እየጻፉ በየኢንተርኔቱ ሲለቁ እኔም ምንም ወደኋላ የማልል መሆኑን ሲረዱና መሸነፋቸውን ሲገነዘቡ ደግሞ ወደ እህቴ ወደ ሮማን በዙ በመዞር ይድረስ የጥላሁን ገሰሰን ክብርና ታሪክ ዝና ለመሸከም ሁነኛ ትከሻው ላጣሽው ለወይዘሮ ሮማን በዙ የሚል ጽሑፍ በመጻፍ በየኢንተርኔቱ በተለይ የግንቦት ሰባት ልሳን በሆነው በኢካድ ፎረም website ላይ ለቀውታል። ስለ ሮማን በዙ እኔ ሳልሆን ጥላሁን ገሰሰ ብዙ ተናግሮላታል። ስለዚህ ብዙ ማውራት አልፈልግም። ይህንን አጸያፊ ጽሑፍ ግን የጻፈው ማን ነው? የሚገርማችሁ ግን እውነትን በጣም ስለሚፈሯት እውነተኛ ስማቸውን አይናገሩም። ያው ውሸትን እንደለመዱ ሁሉ ስማቸውንም የውሸት እየደበቁ ነው የሚጽፉት። እነዚህ ሰዎች እውነተኛ ከሆኑ የእውነተኛ ስማቸውን እየደበቁ በብዕር ስም ለምን የውሸት ጽሑፍ ይጽፋሉ? እነዚህ ሰዎች መርዘኛ የተቃውሞ ፖለቲካቸውን ተገን በማድረግ እኔን የሚጎዱ እየመሰላቸው በተደጋጋሚ ከጥላሁን ገሰሰ ጋር ያለኝን ዝምድና እያስታከኩ ቢጽፉም ምንም ስላልተሳካላቸው እስቲ ደግሞ ቢሳካልን ብለው ከ18 ዓመት በላይ ከጥላሁን ገሰሰ ጋር በፍቅር ያሳለፈችው፣ በተለይ ጥላሁን ገሰሰ በሕመም ላይ እያለ ጥላሁን ገሰሰን በመንከባከብ መስዋዕት ወዳደረገችው ወደ ጥላሁን ገሰሰ ባለቤት ወደ ሮማን በዙ ዞረዋል። የዚህን ጊዜማ ዝም ሊባሉ አይገባም። በዚህ ሚዲያ ላይ ልክ ስለማገባቸው ጠብቁኝ። ጥላሁን ገሰሰም ከእህቴ ከሮማን በዙ ጋር ከ18 ዓመታት በላይ አብረው በፍቅር በመኖር ሁለት ልጆችን አፍርተዋል። እኔም እንዲሁ ከ18 ዓመታት በላይ የጥላሁን ገሰሰ ቤተሰብ በመሆኔ ምን ጊዜም የምኮራበት ነው።
እነዚህ መርዘኛ ፖለቲከኞች ስለ እኔ የተለያየ ነገር ቢጽፉ እኔ የጥላሁን ገሰሰ ዘመድ መሆኔንና የልጆቹ አጎት መሆኔን በፍጹም አይቀይሩትም። ይህ ቴሌቪዥንም ስም አይቀየርም። ተመልካቾቻችን፣ ጥላሁን ገሰሰ በሕይወቱ በነበረበት ጊዜ አርቲስቶች፣ ወዳጆቹ፣ ጓደኞቹ ከባለቤቱ ከሮማን ብዙና ከቤተሰቧ ጋር በመሆን የተለያየ ዝግጅቶችን በማዘጋጀት ለጥላሁን ገሰሰ ያላቸውን ፍቅርና አክብሮት በደንብ ይገልጹለት ነበር። በዛሬውም ዝግጅት የጥላሁን ገሰሰን 67ኛ ዓመት የልደት በዓሉን በተመለከተ በቤቱ የተደረገለትን ዝግጅት ይዤላችሁ ቀርቤያለሁ። ይህንንም የጥላሁን ገሰሰን 67ኛ ዓመት የልደት አከባበርን በተመለከተ የመገናኛ ብዙኃን አረንጓዴ ሽልማት ተሸላሚ በመሆን ከፕሬዝዳንት ግርማ ወልደ ጊዮርጊስ እጅ የዋንጫ ሽልማት ያገኘው ስመጥሩ ጋዜጠኛ ጌጡ ተመስገን በኢትዮጵያ ቴሌቪዥን የአሁኑ ኢትዮጵያን ብሮድካስቲንግ ኮርፖሬሽን በዚህ መልክ ዝግጅቱን አቅርቦ ነበር። እንከታተል። መልካም ዓመት በዓል።
የ14 ዓመት ልጅ፣ የ15 ዓመት ልጅ ሆኜ እኔ አብራሪ፣ ጋዜጠኛ፣ ጠበቃ ምናምን አይደለም። ጥላሁን ገሰሰ እንደዛ ድምጼ ቢያምር ኖሮ ጥላሁን ገሰሰን ያን ያህል ትሸፍታለህ። እሱን መሆን ከምንም ነገር ይበልጣል ብዬ አስብ ነበረ እና አድናቆቴ ከአድናቆትም የተነሳ ፍቅር ይመጣብሃል።
የዘፋኞች መለኪያ ነው ጥላሁን። አንድ ጥሩ ዘፋኝ ሲነሳ ልክ ጥላሁንን የሚመስል እሱ ራሱ ዝም ብሎ ቁጭ ብሎ ማስተማሩ ሳይሆን መዝፈኑ ራሱ ትምህርት ነው። እሱ የሚዘፍነው የእሱን አድራጎት ካየህ ትምህርት ቤት እንደገባህና አንድ እውቀት እንዳወቅክ ማወቅ አለብህ። ስለዚህ ጥላሁን ብዙዎችን ዘፋኞች ቀርጿል፣ አስተካክሏል ብዬ አምናለሁ።
ክብር ዘበኛ ኦርኬስትራ አስተዋዋቂ የነበረው የሃምሳ አለቃ ገዛኸኝ ደስታ አንድ የሚላት ስንኝ ነበረችው። እንኳን ተጫውቶና ያስደስታል መልኩ፣ ጥላሁን ገሰሰ አይገኝም ልኩ። ይሄ ይገልጸዋል ብዬ አስባለሁ። መድረክ ላይ መስማት የተሳናቸው ሰዎች ምን እንዳለ፣ ምን እንደሚል ግጥሙ የዘፈኑ በአክሽኑ በእንቅስቃሴው ሊገልጽልን የሚሞክረው ነው። ብዙ ብመራመር ከሰማይ በታች የሚበልጥሽ ባጣ አደነቅኩሽ አመለኩኝ ባንቺ የሚለው ላይ ፈጽሞ ይገልጸዋል። ልክ ከሰማይ በታች ምን የእጁ እንቅስቃሴና እጅ ነስቶ አመለኩሽ በሚልበት ጊዜ የህዝቡ ጩኸት እንደውም አንድ ጊዜ ትዝ የሚለኝ እኔ ያላንቺ
ዜማው እንዴት ነበር የሆነ ዘፈን?
ብዙ ብመራመር ከሰማይ በታች የሚበልጥሽ ባጣ አመለኩኝ ባንቺ። ምን ይቆጭሃል ብትለኝ ደግሞ እናንተ ወጣቶቹ ያልደረሳችሁበት የ50ዎቹና የ60ዎቹ እንዳሁኑ ባለ መሳሪያ ተቀርጾ ጥላሁን ቢኖር ኖሮ፣ ሆኖ ቢሆን ኖሮ እንዴት ባማረ ነበረ።
ኢትዮጵያ ሀገሬ አንቺ ብትኖሪ ነው እኔ በከበሬ።
ሊሆን አይችልም፣ አልመጣም። የራሱ የሆነ ሰው ደግሞ ሌላ ኃይል ያለው መምጣት አለበት።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር እንዲያምርብኝ ባገር እና ዓለም ጡትሽ ታሪክ ምድርሽ ይጥራኝ።
እኔ ከ57 ጀምሮ እንዳመጣለው በጣም ነው የሚወደው እኔ ጥላሁን። አዎ፣ ዘፈኑንም ወዳለሁ።
ገሰሰ ሙዚቃ ዛሬም አልበረደም። በ1946 ዓመተ ምህረት በሀገር ፍቅር ቲያትር ቤት ከፍሬው ኃይሉ ጋር የተጫወተው ጥላ ከለላይን ከ53 ዓመታት በኋላ በ67ኛ ዓመት የልደት በዓሉ ከፍሬው ኃይሉ ልጅ ዳዊት ፍሬው ኃይሉ ጋር ተጫውቶታል።
ኢትዮጵያ ሀገሬ አንቺ ብትኖሪ ነው እኔ በከበሬ፣ ጥላ ከለላዬ ኢትዮጵያ ሀገሬ አንቺ ብትኖሪ ነው እኔ በከበሬ። ኢትዮጵያዊነቴ በጣም ያኮራኛል፣ ጥቅል ነፃነትን ሙሉ መብት ሰጥቶኛል።
ቁም ነገርና ፋሽን መጽሔት ከኢትዮጲስ አርት ኢንተርቴይንመንት ማይክ መላከ ጋር ህብረትን ፈጠሩ። የክቡር ዶክተር አርቲስት ጥላሁን ገሰሰ 67ኛ ዓመት የልደት በዓል በመኖሪያ ቤቱ አዘጋጅተውለት ነበር።
ኖርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው።
የልደት በዓሉ አዘጋጅ የቁም ነገርና ፋሽን መጽሔት ባለቤትና አሳታሚ ጋዜጠኛ ታምራት ኃይሉ የመክፈቻ ንግግርም አሰማ።
የሚሊኒየም ድርብ በዓል እንዲሆን ከሚያደርጉት ነገሮች መካከል አንዱ የጋሽ ጥላሁን 67ኛ ዓመት ልደት መስከረም 17 ያው የሚከበርበት ቀን ነው። ይህን ምክንያት አድርገን ባለፈው በመጽሔታችን ላይ ልዩ እትም አዘጋጅተን ነበረ። ያንን ባዘጋጀንበት ወቅት በጣም ብዙ ሰው ይሄን ጥያቄ አንስቶ ነበረ። ስለዚህ ጋሽ ጥላሁን አሁን የዘንድሮ ዓመት የልደት በዓሉን ለምን በጋራ ከአርቲስቶች ጋር ተሰባስበን አናከብርም የሚል ሀሳብ መጣ። ይሄ የታሰበው እውነቱን ለመናገር 3 ቀን 4 ቀን የሆነው ወይዘሮ ሮማን ጋር ደውዬ ያናገርኳት እና በዚህ አጭር ቀን ውስጥ ብዙ ሰዎች almost ከ30 በላይ አርቲስቶች confirm አድርገውናል እንደሚመጡ። ዛሬ የተገኙ በጣም የምናከብራቸው አርቲስቶች እዚህ ተገኝተዋል። በጣም ነው የምናመሰግነው። ተሰባስበን እንኳን ደስ ያለ ለማለትና አድናቆታችን ለመግለጽ ነው ዛሬ የተሰባሰብነው። በጣም ጥሩ ምሽት እንደሚሆን ተስፋ እናደርጋለን። አክብራችሁ ለመጣችሁ ሰዎችና ለጋሽ ጥላሁን በጣም ትልቅ ምስጋና በመጽሔታችን ስም አቀርባለሁ። አመሰግናለሁ።
የጥላሁን ገሰሰ የሕይወት ታሪክ በመጽሐፍ መልክ እየተዘጋጀም ነው። ጥላሁን ገሰሰ ዘንድሮ በ2000 ዓመተ ምህረት አዲስ ሙዚቃ ለመስራት የግጥምና የዜማ ዝግጅት ላይ መጠመዱን ይናገራል።
የጥላሁን ገሰሰ 67ኛ ዓመት የልደት በዓሉ የችቦ ማቀጣጠልም ስርዓትም ተከናውኗል። ተምሳሌታዊ ነበር። በትውልድ መካከል የተደረገ የጥበብ ቅብብሎሽ። ጥላሁን ገሰሰ በአሜሪካን ሀገር ዋሽንግተን ዲሲ የሕክምና ቀጠሮ ይዟል። በቅርቡም ይጓዛል። የጥላሁን ገሰሰ የስኳር ህመምተኞች ማህበር የገቢ ማሰባሰቢያ ፕሮግራም በምድረ አሜሪካም ይደረጋል።
እሱ የተወለደበት ቀን ላይ እኔ በመወለዴ የሚሰማኝ ስሜት በምንም አይነት መልኩ ልገልጸው አልችልም። ትንሽ እሱ ላይ ካለ ብቃት መድረክ ላይ ከሱ ጥበብ ትንሽ እንዲሰጠኝ ፈጣሪ እመኛለሁ።
በዛም ዘመን ውስጥ ያፈራ የወጣነው ልጆች በሙሉ ጥላሁን ነው እጃችንን ጎትቶ የከተተን ማለት ይቻላል። እና ለዛሬ ደረጃችን፣ ለዛሬ እዚህ የደረስንበት፣ ቆመን እንድንናገር ያደረገን ጥላሁን ነውና እኔ በበኩሌ ብዙ መናገር አልችልም ስለ ጋሼ። በጣም ደስ ብሎኛል። እንኳን ደስ ያለ።
የኔ ደስታ ይለያል። ምክንያቱም ከሚዲያውና ከመድረክ ሌላ ጋሽ ጥላሁን በልጅነቴ እኔ ያደግኩበት ሰፈር ይመጣ ነበር። እህት ነበሩትና ጣሊያን ሰፈር ይመጣ ነበርና ጥላሁን ገሰሰ መጣ ማለት ጣሊያን ሰፈር ሩጫው ሌላ ነው። ለማየት ጥላሁን ገሰሰ በየቀኑ ወይም በመጣ ቁጥር ለማየት እንሮጥ ነበር። ሁሌም እንደ አዲስ እንሮጥ ነበርና ያ ስዕል ሁሌ ውስጥ ያለ።
ዛሬ እኔና ጋሼ ጥላ ከለላይ ስንዘፍን ከኔ ጋር አብሮ የሚዘፍን ሰው ነበር ከሱ ጋር። መኖር ደግሞ እዚህ ላይ ደስ ይላል። አንዳንዴ ጋሼ እንኳን እግዚአብሔር ለዚህ ያበቃ።
ጥላሁን ገሰሰን በጣም ነው የምወደው። አሁንም ከሱ ዘፈን በስተቀር የምሰማው የለኝም። የድሮዎቹን ዘፈኖች አዳምጣለሁ። አሁንም አንደኛ ነው ለእኔ ሁልጊዜ ጥላሁን ገሰሰ። አንድ ጊዜ እንዲያውም አንድ ችግር ደርሶብኝ ወደ ህንድ ሄጄ ነበር ለሕክምና። ከሐኪሞቹ ፈውስ ሌላ የጥላሁን ገሰሰን ዘፈን ይዤ ነበር እና እዛ ሀገር ላይ እሱን ስሰማ በጣም ብዙ ነገር ይሻለኝ ነበር። ስለዚህ የጥላሁን ገሰሰ ዘፈን ፍቱን መድኃኒት ሆኖ አግኝቼዋለሁ ለእኔ።
በዘፈን አንደኛ ጥላሁን ገሰሰ የተባለው ነገር አሁንም ድረስ ሁልጊዜም አንደኛ ሆኖ የኖረን ሰው እንዲህ በቀላሉ አግኝቼው አናግረዋለሁ፣ ስራውን ለመስራት እችላለሁ ብዬ አስቤ አላውቅም ነበር።
በጣም በርቀት የምታዩት እንደ ሰማይ የራቀው ሰውዬ የህይወት አጋጣሚ ሆነና ጋዜጠኛ ሆናችሁ interview ልታደርጉት አጠገቡ ብትቆሙ ምን ሊሰማችሁ እንደሚችል አላውቅም። እኔ በዛን ቀን የተሰማኝ ደስታ መቼም ልገልጸው አልችልም። በጣም በተደጋጋሚ ደግሞ እሱን የማግኘትም የማናገርም እድል ከገጠማቸው ሰዎች አንዱ እኔ ነኝ።
ጥላሁን እንኳን ለዚህ ቀን አበቃ። ጥላሁን ጋራ በልደት ቀኑ ብቻ ሳይሆን በማንኛውም ቀን ከጎኑ መቀመጥ ለኔ ትርጉም አለው። ወደዚህ ዓለም ከመጣሁባት ቀን ጀምሮ ጥላሁን ለኔ አባቴ ነው። እንቃኝ እወድሃለሁ።
ህብር ክብር ፍቅር ኢትዮጵያ፣ ህብር ክብር ፍቅር ጥላሁን።
ኢትዮጵያ ሀገሬ አንቺ ብትኖሪ ነው እኔ በከበሬ።
ቀደም ሲልም ጌጡ ተመስገን እንደተናገረውም ጥላሁን ገሰሰ ወደ አሜሪካ ኮንሰርት ለማድረግ ሲመጣ የመጀመሪያውን ኮንሰርት ያደረገው በሎስ አንጀለስ ከተማ የእግር ኳሱ በዓል በሚካሄድበት ቦታ ነበር። ነገር ግን ለምን እኛ ገንዘብ ካልበላን ሁሉም አይቀርም በማለት ጥላሁን ገሰሰ ሳይታመም ታመመ በማለት በህመሙ ምክንያት ኮንሰርቱ ተሰርዟል ብለው በበተኑት ወረቀት ምክንያት ወደ 30 ሺህ ኢትዮጵያውያን በተሰበሰቡበት ቦታ ላይ ጥላሁን ገሰሰን ለማየት የገቡት 289 ሰዎች ብቻ ነበሩ። አሁንም ግፈኞቹን እግዚአብሔር ይላቸው።
እግዚአብሔር ይስጥልኝ፣ አመሰግናለሁ። እንኳን አይን ላይን ለመገናኘት አበቃን።
ተመልካቾቻችን፣ የኢትዮጵያ ሙዚቃ ንጉሥ አርቲስት ዶክተር ጥላሁን ገሰሰን በተመለከተ የተለያዩ ዝግጅቶችን ይዤ ቀርባለሁ። ተመልካቾቻችን፣ ቲጂ ቴሌቪዥንም አዲሱን ድረገጽ ይዞ ቀርቧል። በቲጂ ቴሌቪዥን የተላለፉትና ወደፊትም የሚተላለፉትን መርሃ ግብሮችን በፈለጋችሁበት ሰዓት በፈለጋችሁበት ቀን ለመመልከት www.tgtelevision.com ን ይጎብኙ። ስለተከታተላችሁ በጣም አመሰግናለሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። መልካም ዓመት በዓል። ደህና ሁኑልኝ።